የቀድሞው የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድና የብሔራዊ መረጃ ደህንነት ዋና ዳይሬክተር አቶ ሬድዋን ሁሴን በፍርድ ቤት ተጠርተው እንዲጠየቁልኝ ሲሉ አመልክተዋል። ዛሬ አዲስ አበባ ውስጥ ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ በህገ መንግስትና ህገ መንግስት ስርዓት ላይ በሚፈጸሙ ወንጀል ጉዳዮች ችሎት ላይ ያለ ጠበቃ የቀረቡት አቶ ታዬ የጥብቅና መብት ለመከልከላቸው ብሔራዊ መረጃ ደህንነትን ከሰዋል። በመሆኑም ተቋሙን የሚመሩትና ተቋሙ በቀጥታ ለጠቅላይ ሚኒስትሩ ተጠሪ እንደመሆኑ ተነፈኩ ላሉት ህገ መንግስታዊ መብት ፍርድ ቤቱ እንዲጠይቅላቸው ተማጽነዋል። ዛሬ በልደታ ከፍተኛ ፍርድ ቤት ያስቻለው ችሎቱ አቶ ታዬ ከተከሰሱበት ሶስት ክሶች በሁለቱ ነጻ ተብለዋል። አንዱ ግን እንዲከላከሉ በይኗል።
በእስር ላይ የሚገኙት የቀድሞ የሰላም ሚኒስትር ዴኤታና የገዢው ብልጽግና ፓርቲ ማዕከላዊ ኮሚቴ አባል እንዲሁም የኦሮሚያ ክልል ምክር ቤት ጨፌ ኦሮሚያ አባል የነበሩት አቶ ታዬ ደንደአ ዛሬም ጠበቆቻቸው ባልቆሙበት በተመሰረተባቸው ሶስት ክሶች ላይ በፍርድ ቤቱ የተነበበላቸው ብይን በሁለቱ ክሶች ነጻ ብለዋቸዋል። የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሽ አቶ ታዬ ደንደአ ላይ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 251 ህዝባር ሀና አንቀጽ 257 ህዝባር ሴ ስር የተመለከተውን ድንጋጌ በመተላለፍ የሰላም ሚኒስቴር ዴኤታ ሆኖ ሲሰሩ የሀገርን የመንግስትና የሕዝብን ደህንነት ማስጠበቅ ማረጋገጥ ሲገባቸው ይህን ወደ ጎን በመተው በአንደኝነት ግጭት ቀስቃሽ መረጃዎችን አሰራጭተዋል። በሁለተኛም ከመንግስት ጋር ጦርነት ውስጥ የገቡትን የኦነግ ሸኔና ፋኖ ዓላማን ለማሳካት በስማቸው በተከፈተ ማህበራዊ ሚዲያና ሌሎችም መሰል ይዘት ያለው መልእክቶችን አስተጋብተዋል የሚሉ ክሶች ከቀረበባቸው የክስ ጭብጦች ናቸው። እነዚህን ሁለት ክሶች በማስመልከት አቶ ታዬ በተለያዩ ጊዜያት በግል ማህበራዊ ገጻቸው ጽፎ ያሰራጩትንና ህዳር 27 ቀን 2016 ዓ.ም በቢቢሲ አፋን ኦሮሞ በኩል የተሰራጨው የግል ምልከታቸው ላይ የተላለፉ መልእክቶችን በጥብቅ ዘርዝሮ መመልከቱን ያተተው ችሎቱ በእነዚህ ጊዜያት በጽሁፎቻቸው መንግስት ከኦነግ ሸኔ ጋር ያደረገው ግጭት የማቆም ውይይቶች በመንግስት መደናቀፉን ገልጸው የተቹበትና ህዳር 30 ጦርነት እንዲቆም የሚጠይቀው ሰልፍ እንዳይካሄድ መታገዱ የሰላም ጸር ነው የሚል የግል ምልከታቸውን አንስተው መሞገታቸውን አንስተዋል። ተከሳሽ እነዚህን ተግባራት መፈጸማቸውን ነገር ግን ድርጊቶቹ ወንጀል አለመሆናቸውን አምኖ መከራከራቸውንም እንዲሁ ችሎቱ አስታውሰዋል። በመሰል ጽሁፎቻቸው ወንጀል ፈጽመዋል በሚል የቀረበባቸውን ክስ ሀሳብን በነጻነት የመግለጽ መስመርን የጣሰ እንደሆን በችሎቱ በጥብቅ መታየቱን የገለጸው ፍርድ ቤቱ ከተከሰሱበት አንቀጽም አንጻር ሀሳባቸው ከሀገር ሉዓላዊነት ማስደፈርም ሆነ ከህዝብ ሞራል ጋር የማይጋጭ በመሆኑ እነዚህን ሁለት ክሶች መከላከል ሳይጠበቅባቸው በነጻ ተሰናብተዋል ሲል በይኗል። ተከሳሹ ፍቃድ ሳይኖራቸው በህገወጥ መንገድ የተያዘ የተባለው የጦር መሳሪያ አዋጁን በመተላለፍ ታህሳስ 1 ቀን 2016 ዓ.ም በልደታ ክፍለ ከተማ ወረዳ 6 በሚገኝ መኖሪያ ቤታቸው ውስጥ በተደረገ ብርበራ አንድ ታጣፊ ክላሽንኮቭ ከመሰል 60 ጥይት ጋር ተይዞባቸዋል በሚል የቀረበባቸውን ሶስተኛ ክስ ግን እንዲከላከሉ ተበይኗል። ለዚህም መከላከያ ምስክር እንዲያቀርቡ የተጠየቁት ተከሳሽ አቶ ታዬ ደንደአ መከላከያ ምስክሮቹን ለማቅረብ እንደማይቸገሩ፣ ነገር ግን ለዛሬ የተዘጋጀ መከላከያ ምስክር አለመኖሩን ለችሎቱ መልሰዋል። በዚሁ ላይ አክለው ግን በዋናነት በተከሰሱበት አንደኛና ሁለተኛ ክሶች ነጻ በመባላቸው የዋስትና መብት እንዲጠበቅላቸው አቤት ብለዋል። አቃቤ ሕግ ግን የተመሰረተባቸው ሶስተኛ ክስም ሕጋዊ እልባት እስኪያገኝ ድረስ የዋስትናው ጥያቄ ይቆይ ሲል የተከሳሹን ጥያቄ ተቃውሟል። አቃቤ ሕግ ለሕግ ነው መወገን ያለበት በሚል ተቃውሟቸውን የገለጹት ተከሳሹ አቶ ታዬ ደንደአ ግን እኔ የሕዝብ ተወካይ ነኝ፣ በሰላም ሚኒስቴር ዴኤታነት ኃላፊነቴም ሰባት ጥበቃዎች ሲቆሙልኝ የነበረ እውነት ሆኖ ሳለ አንድ ክላሽ ይዘህ ተገኝተሃል ተብዬ ልከሰስም ባልተገባ ነበር ሲሉ ሞግተው ዋስትናው ተጠብቆላቸው በችግር ላይ ያሉ ላሏቸው ቤተሰቦቻቸው በመድረስ ቀሪውን የክስ ጭብጥ ከውጭ ተመላልሰው ለመከራከር እንዲፈቀድላቸው ጠይቀዋል። ተከሳሹ አቶ ታዬ ከዋስትና መብት ጋር ተያይዞ ባቀረቡት አቤቱታም በሕገ መንግስቱ አንቀጽ 20 መሰረት ተከሳሽ ያሻውን ጠበቃ የማቆም መብት ቢደነገግም ጠበቃ እንዳይቆምልኝ ብሔራዊ መረጃ ደህንነት በነጻነት ላይ ወንጀል ፈጽመዋል በማለት የጥብቅና መብት ያለ አግባብ መከልከላቸውን፣ በመሆኑም ተቋሙን የሚመሩት ኃላፊ እንዲሁም ተቋሙ ቀጥታ ለጠቅላይ ሚኒስትር አብይ አህመድ ተጠሪ እንደመሆኑ ፍርድ ቤቱ ጠርቶ ማብራሪያ እንዲጠይቃቸው ሲሉ በቃል አመልክተዋል።
መንግስት በቅርቡ ተግባራዊ ያደረገውን የኢኮኖሚ ማሻሻያ እንዲሰርዝ ወይም እንዲከልሰው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወይም ኢህአፓ ጠየቀ። ፓርቲው ዛሬ በሰጠው መግለጫ መንግስት የዜጎችን ኑሮ የሚጎዳ ያለውን ዓለም አቀፉ የገንዘብ ተቋም ጎጂ ቅድመ ሁኔታዎችን መቀበሉን ኮንኗል። ጦርነት፣ ድርቅ፣ መፈናቀል፣ ቀጠናዊ ለውጦች በበዙበትና መንቀሳቀስ ፈተና በሆነበት በዚህ ወቅት መንግስት ይህንን ውሳኔ መውሰዱ መንግስትና ሕዝብን ወደ ከፋ ቅራኔና መፋጠጥ ያመጣ።
የኢህአፓ ተቀዳሚ ምክትል ፕሬዝዳንት መጋቢ ብሉይ አብርሃም ሃይማኖት ያቀረቡት መግለጫ መንግስት የወሰደው እርምጃ በርከት ያሉ ችግሮች ያሉበት በመሆኑ መንግስት ብድርን በሌሎች አማራጮች እንዲተካ የሚጠይቅ ነው።
አገር ውስጥ እየተካሄዱ ባሉ ጦርነቶች ምክንያት ከውጭ የሚላከው ገንዘብ እጅግ የቀነሰበት ወይም የቆመበት ደረጃ ላይ በመድረሱ ቱሪስቶችን የሚስቡ ጥንታዊ ቅርሶች፣ አብያተ ክርስቲያናት፣ ገዳማት በአብዛኛው በሰሜን ኢትዮጵያ የሚገኙ ስለሆነና በአካባቢ ጦርነቶች እየተካሄደ በመሆኑ ከቱሪዝም ዘርፍ የሚገኘውን ገቢ በጣም ጎድቶታል። በአጠቃላይ የብር ዋጋ ቅናሽ ከውጭ የሚገቡ ምርቶችን ውድ ስለሚያደርጋቸው አጠቃላይ የዋጋ ንረትን ያስከትላል። የመግዛት አቅምን ስለሚሸረሽር ለነዋሪዎች ከፍተኛ የኑሮ ውድነትን ያስከትላል። የኢንቨስተሮችን እምነት ሊያዳክም ስለሚችል የካፒታልን ወደ ውጭ መፍለስን ያስከትላል። ተደጋጋሚ የዋጋ ቅነሳዎች ከተከተሉ ደግሞ ኢኮኖሚያዊ አለመረጋጋት፣ አለመተማመንን ይፈጥራሉ። እንደ ኢትዮጵያ ባሉ ከፍተኛ የውጭ ዕዳ ባለባቸው ሀገሮች የብር ዋጋ ቅነሳ የዕዳቸውን የሀገር ውስጥ ምንዛሪ ተመን ዋጋ ስለሚያሳድገው የሀገሪቱን የመክፈል አቅም ይቀንሳል። የዕዳ ቀውስ ሊያስከትል ይችላል።
መንግስት መሰል እርምጃዎችን ከመውሰድ ይልቅ መፍትሄው መሬትን የማይሸጥ የማይለወጥ አድርጓል ያሉትን ህገ መንግስቱን ማሻሻል፣ የሰዎችን ተዘዋውሮ የመስራት መብትና የምርት እድገትን ገድቧል ያሉትን የጎሳ ፌዴራሊዝም ስርዓትን ማሻሻል ነው ያሉት የኢህአፓ ፕሬዝዳንት ዝናቡ አበራ የምርት እድገትን ማሳደግ እንጂ ብድር አዋጭና ዘላቂ መላ እንደማይሆን ገልጸዋል።
ኢንቨስተር ይመጣል። እስከ ዛሬ devalue ስናደርግ ኢንቨስተር ለምንድን ነው ያላጥለቀለቀው ኢትዮጵያ? ጦርነት ላይ እንዴት ነው የሚመጣው ኢንቨስተር? ቱሪስት እንዴት ነው የሚመጣልን? በሀገር ውስጥ የተመረተው ምርት እኮ ከቦታ ወደ ቦታ እየተጓጓዘ አይደለም ወገን። ምርት ከቦታ ወደ ቦታ እየተዘዋወረ አይደለም። ስለዚህ እነዚህን ሁሉ ማነቆች አብረን ካልፈታናቸው የዚህን የዋጋ ግሽበትን ብቻ እያነሳን ስለ devaluation ብቻ እያወራን መዝለቅ ለኢትዮጵያ ኢኮኖሚም አይሰራም ነው።
ኢህአፓ መንግስት በከፍተኛ ጥንቃቄ የተዘጋጀና ዘላቂ ሀገራዊ ጥቅም ያለው መሆኑን በመግለጽ ተግባራዊ ማድረግ የጀመረውን ይህን የኢኮኖሚ ማሻሻያ እንዲሰርዘው ወይም እንዲያሻሽለው ጠይቋል። የፓርቲው ተቀዳሚ ምክትል ፕሬዚዳንት ውሳኔው መንግስት በዓለም አቀፍ ደረጃ ተአማኒነቱን የማጣቱ ማሳያ ነው ሲሉም ገልጸዋል።
ሀገሪቱ ውስጥም ከፍተኛ ቀውስ ሊያስከትል ይችላል። ትላልቅ አመጾች ሊከሰቱ ይችላሉ። ይህ ደግሞ ቢከሰት ጦርነት ውስጥ ያለች ሀገር፣ በጣም የተለያዩ ሁኔታዎች ውስጥ ያለች ሀገር ሁላችንንም ይዞ ነው የሚጠፋው። የምናውቀውን ስርዓት ብቻ አይደለም ሊያጠፋ የሚችለው። ስለዚህ ቆም ብሎ እንዲያስብ ነው የብልጽግና መንግስት ዳግም ይሄንን የወሰነውን ውሳኔ እንዲያጤነውና እንዲሰርዘውም ጭምር ነው ኢህአፓ የሚጠይቀው። አለዛ በዚህ ድፍረት ህዝብ ምን ያመጣል በሚል ንቀት የሚሄድ ከሆነ ግን በአጭር ጊዜያቶች የሚታዩ ብዙ ችግሮች ይኖራሉ። ሀገሪቱ ከገባችበት ቀውስ አንጻር፣ ህዝባችን ካለበት መከራ አንጻር ይህ ውሳኔ አደገኛ ስለሆነ በአስቸኳይ እንዲታረም ኢህአፓ ጥረት ያደርጋል።
ይህ የመንግስት እርምጃ የዋጋ ንረትን በከፍተኛ ሁኔታ የሚያባብስ፣ ለጊዜው ማስታገሻ ከመሆን ባለፈ ችግሩን በዘላቂነት ሊፈታ የሚችል የመፍትሄ ሀሳብ አይደለም ሲል ኢዜማ ባለፈው ሳምንት ባወጣው መግለጫ የመንግስትን እርምጃ ተቃውሞታል። አውዳሚ ጦርነት፣ ውጊያና የትጥቅ ግጭት፣ መንቀሳቀስ ያለመቻልና ህገወጥ ንግድና የግብር ስወራ የኢትዮጵያ ኢኮኖሚ ላይ የጎላ ተጽዕኖ ባሳረፉበት በዚህ ወቅት የተደረገው የኢኮኖሚ ማሻሻያ አዎንታዊም አሉታዊ አስተያየቶችን በስፋት እያስተናገደ ይገኛል። የንግድና ቀጠናዊ ትስስር ሚኒስቴር ዘይት፣ ስኳር፣ ሩዝና የስንዴ ዱቄት ጭነው በጉምሩክ ጣቢያ ቆመው የነበሩ ያላቸውና ገበያውን የሚያረጋጋ ምርት የያዙ 273 ተሽከርካሪዎች ከነተሳቢዎቻቸው የጉምሩክ ስነ ስርዓት ጨርሰው ምርቶችን ማጓጓዝ መጀመራቸውን በትናንትናው ዕለት አስታውቋል።
በኢትዮጵያ 40% የሚሆኑ እናቶች የእናት ጡት ወተትን ለተከታታይ 6 ወራት እንደማያጠቡ ተነገረ። ችግሩ በተለይ በተፈናቃይ እናቶች እንደሚበረታ የአማራ ክልል ጤና ቢሮ ገልጿል።
በአማራ ክልል ጤና ቢሮ የማህበረሰብ ጤና አገልግሎትና የመጀመሪያ ደረጃ ጤና እንክብካቤ ዳይሬክተር አቶ ወንድሜነህ ልየው የእናት ጡት በመጀመሪያዎቹ 6 ወራት ማጥባት ያለውን ጥቅም ያስረዳሉ።
የእናት ጡት ወተት በተፈጥሮ የሚገኝ፣ ለሕፃናት ሰብአዊ መብት ጭምር የሆነ፣ ምቹ፣ ተስማሚና መተኪያ የማይገኝለት ንጥረ ምግቦችን አሟልቶ የያዘ፣ እስከ 6 ወር ጊዜ ድረስ ለሕፃናት በቂ የሆነ ምግብን የያዘ ከመሆኑ ባሻገር የልጆችን የተሟላ ጤንነት፣ እድገት፣ ህልውና በማሻሻል በኩል ህጻናትን ከሞት፣ ከህመምና ከአካል ጉዳት በመጠበቅ በኩል ጠቀሜታ ያለው ነው።
አንዳንድ እናቶች ግን በስራ ቦታ አለመመቻቸት የእናት ጡት ወተት በቂ አይደለም ብሎ ከማሰብና እናቶች በተለያዩ ምክንያቶች በሚፈናቀሉበት ወቅት ህጻናቱ 6 ወራት ሳይሞላቸው ተጨማሪ ምግብ ለህጻናቱ እንደሚመግቡ አስረድተዋል። ስማቸው እንዳይጠቀስ የፈለጉ አንድ አራስ እናትን አስተያየታቸውን ጠይቀናል።
የመንግስት ሰራተኛ ነን ወይም ደግሞ ነጋዴ፣ በተለያየ የስራ ዘርፍ የተሰማራ ስለምን የግድ ስለሆነ መውጣት ይኖርብናል። ስለዚህ ቤት ያፈራውን የሚቻል ከሆነ የቆርቆሮ ወተት፣ ለዚያ የከብት ወተትም ቢሆን የግድ እየሰጠህ ነው የምትኖረው እንጂ 6 ወር ሙሉ ተቀምጠን ለመኖር ያው ኑሮ ያስገድደናል።
ልጆቻቸውን ሲያሳድጉ ከ6 ወር በፊት ተጨማሪ ምግብ ይሰጡ እንደነበርና ምክንያት ያሉትን ጨምረው ገልጸውልናል።
ጡቶችን አጥጋቢ ካልሆነ ግዴታ የጣሳ ወተት እንጨምራለን ነው እንጂ እስከ 6 ወር በፊት አይሰጥም። በጣም በቤት ምስል ወይም ጡቱ አጥጋቢ ካልሆነ ስለማይመች የግዴታ የጣሳ ወተት።
የዓለም ጤና ድርጅት ባወጣው መግለጫ እንደጠቆመው በበቂ ሁኔታ የእናት ጡት አለማጥባት በዓመት 16% የልጆችን ሞት ያስከትላል። በአማራ ክልል ጤና ቢሮ የማህበረሰብ ጤና አገልግሎትና የመጀመሪያ ደረጃ ጤና እንክብካቤ ዳይሬክተሩ አቶ ወንድሜነህ ለየው በመጀመሪያዎቹ 6 ወራት ለህፃናቱ የእናት ጡት ብቻ የሚያጠቡ እናቶች ከ60% እንደማይበልጡ የተደረገን ጥናት መነሻ አድርገው አብራርተዋል።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እስከ 6 ወር ድረስ ተጨማሪ ምግብ ሳይሰጡ ጡትን ብቻ የሚያጠቡ እናቶች ምን ያህል ናቸው የሚለውን በሀገር ደረጃ ለማጥናት ሞክሯል። በሀገር ደረጃ ያለውን አፈጻጸም ሲታይ 61% ነው።
ለችግሩ የተጋለጡት በዋናነት በተለያዩ ችግሮች ከቀያቸው የተፈናቀሉ እናቶች እንደሆኑም አቶ ወንድሜነህ ገልጸዋል።
የበለጠ ተጋላጭ የህብረተሰብ ክፍል የምንላቸው በተለይ በእኛ ክልል ውስጥ 41 የሚደርሱ የተፈናቃይ መጠለያ ጣቢያዎች አሉ። እዚያ ላይ በጣም በርካታ ነፍሰ ጡር እናቶች አሉ፣ አጥቢዎች አሉ። እሱ ላይ ትኩረት ሰጠን የምንሰራበት ሁኔታ አለ። ወደ 900,000 የሚደርሱ የህብረተሰብ ክፍል ከማህበረሰቡ ጋር ተቀላቅለው የሚገኙበት ሁኔታ ስላለ እናቶችን፣ ነፍሰ ጡሮችን እየለዩ ግንዛቤ የመፍጠር ስራ ይሰራል ማለት ነው።
በአማራ ክልል ደቡብ ወሎ ዞን ሐይቅ አካባቢ በሚገኝ ተፈናቃይ መጠለያ የሚገኙ ተፈናቃይ እናት በቅርቡ እንደወለዱ አመልክተው ለህፃኑም ሆነ ለእርሳቸው የሚሆን ምግብ ባለመኖሩ ጡታቸው ደርቋል።
የተወለደው ህፃኑም ያለቅሳል፣ እኔም ያው ነው፣ ያው የሚበላም ብዙም የለም፣ ያው አለፈ አልፎ ነው፣ ጡቴም እየደረቀ ነው።
እናቶች በአንዳንድ ማህበራዊ መገናኛ ዘዴዎች ህጻናት 6 ወር ሳይሞላቸው ተጨማሪ ምግብ እንዲሰጡ የሚደረገው ቅስቀሳ ህገወጥ መሆኑን ተረድተው ከድርጊቱ እንዲቆጠቡም አሳስበዋል። ጡት የማጥባት ሳምንት ከሐምሌ 25 እስከ ነሐሴ 1 2016 ዓ.ም ክፍተቱን ለመሙላት ሁሉንም እናቶች ጡት እንዲያጠቡ እንደግፍ በሚል መሪ ቃል በሀገራችን ለ16ኛ ጊዜ፣ በዓለም አቀፍ ደረጃ ደግሞ ለ32ኛ ጊዜ እየተከበረ ይገኛል።
በቀሪዎቹ የክረምት ወራት ማለትም በነሐሴና መስከረም ወራት ከመደበኛ በላይ ዝናብ ስለሚኖር አስፈላጊው ጥንቃቄ እንዲደረግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስጠነቀቀ። የብሔራዊ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር አቶ ፈጠነ ተሾመ እንዳሉት ደራሽ ጎርፍ በሚያስቸግራቸው የተፋሰስ አካባቢዎችና የክረምት ወራቱ አስቀድሞ በገባባቸው የአገሪቱ አካባቢዎች የመሬት መንሸራተትን ሊያስከትል ስለሚችል አስፈላጊው ቅድመ ጥንቃቄ እንዲወሰድ ጠይቀዋል።
ባለፉት ሁለት የክረምት ወራት የክረምት ዝናብ ተጠባቂ በሆኑባቸው የሀገሪቱ አካባቢዎች ላይ ከመደበኛ በላይ የዝናብ መጠንና ስርጭት እንደነበር፣ ይህም አስቀድሞ መተንበዩን ያስታወሱት የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተርና በዓለም ሜትሮሎጂ ድርጅት የአፍሪካ አህጉር ፕሬዝዳንት አቶ ፈጠነ ተሾመ ባለፉት 2 ወራት የክረምት ዝናብ ተጠቃሚ በሆኑ አካባቢዎች በሰኔና ሐምሌ ወራት በ24 ሰዓት ውስጥ ከ30 እስከ 118 ሚሊ ሜትር ዝናብ መመዝገቡን አስረድተዋል። በቀጣይ ነሐሴና መስከረም ወራትም የክረምት ዝናብ ተጠቃሚ የሀገሪቱ አካባቢዎች በተሻለ ጥንካሬ እንደሚቀጥልም ነው የተተነበየው። ለዚህም በክረምቱ አንዱ ሊሰራበት የሚገባው ነገር የጎርፍ መከላከል ስራን በተለይም በተፋሰሶች የታችኛው መዳረሻ መሰራት ነው ብለዋል ዳይሬክተሩ።
የክረምት ዝናብ በሚበዛባቸው አካባቢዎች አንዱ ሊወሰድ እና ሊደረግ የሚገባው ጉዳይ የጎርፍ መከላከል ስራን መስራት ነው። የጎርፍ መከላከል ስራን ለመስራት በአዋሽ ተፋሰስ፣ በተለያዩ ተፋሰሶች የጎርፍ ማስወገጃ ለመስራት የክልል ፕሬዚዳንቶች ባሉበት የክረምቱ ዝናብ ምን እንደሚሆን ቀጣይ ዝግጅት ማድረግ እንዳለባቸው አቅጣጫ ተሰጥቷል ማለት ነው።
የክረምት ዝናቡ የግብርና ስራዎችን የሰመረ ለማድረግና የውሃ ሀብት አያያዝን ለማሻሻል ጉልህ ሚና እንዳለውም የተነገረ ሲሆን በአሉታዊነት የሚታዩ ከእርጥበት መብዛት ጋር የሚነሱ የተለያዩ የሰብሎች በሽታዎች፣ ቅጽበታዊ ጎርፍ የሚያጠቃቸው አካባቢዎች፣ በወንዝ ዳርቻ በሚገኙ መንደሮች ላይ የወንዝ ሙላት አደጋ እንዳያስከትል ብሎም በወባ ተጋላጭ አካባቢዎች ለወባ ትንኝ መፈጠርና ማደግ አመቺ ሁኔታዎች እንዳይፈጠር በአጠቃላይም ከሚኖረው ተደጋጋሚ ከባድ ዝናብ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ሊከሰቱ የሚችሉትን አሉታዊ ተጽዕኖዎች ለመቀነስ የጥንቃቄ ስራዎች እንዲሰሩም ተጠይቋል።
አንዱ ትልቅ ትኩረት ተደርጎ መሰራት ያለበት ከተሞች አካባቢ ነው። ከተሞች አካባቢ በርካታ ያለ የህብረተሰብ ክፍል ከሚኖርባቸው ጋራ ተያይዞ ፍሳሽ ማስወገጃ ስርዓቶቹን በትክክል በየጊዜው መከታተል መጥረግ ያስፈልጋል። ወንዞች አካባቢ ላይ የሰፈሩ በወንዞች ዳርቻ ልማት እልባት እያገኙ መፍትሄ እያገኙ ስለሆነ ከተማን የማስዋብ ስራ ብቻ ሳይሆን ህይወት የማታደግ ስራ መሆኑን ግንዛቤ መውሰድ ያስፈልጋል ማለት ነው።
በኦሮሚያ ክልል ጅማ ዞን ሶስት ወረዳዎች፣ በደቡብ ኢትዮጵያ ጎፋ ዞን፣ በማዕከላዊ ኢትዮጵያ ወላይታ ዞን ብሎም በሲዳማና አማራ ክልል ወሎ ከወዲሁ የመሬት መንሸራተት ማጋጠሙም ተነስቶ በመሰል የመሬት መንሸራተት ስጋት ባለባቸው አካባቢዎች በቀጣይ የሚኖረው ከፍተኛ የዝናብ መጠን ተጨማሪ የአደጋው መንስኤ ሊሆን እንደሚችልም ተጠቁመዋል።
የመሬት መንሸራተት በወሎ በተለያዩ ዞኖች የሚያጋጥምበት ሁኔታ አለ። አባይ አካባቢ ላይ የሚያጋጥምበት ሁኔታ አለ። በወላይታ ኪንዶ ዲዳዬ ተመሳሳይ ተደጋጋሚ የሚያጋጥሙበት ሁኔታዎች አሉ። ያው መሬቱ በጣም saturated ሆኗል። ከዚህ በኋላ ከባድ ዝናብ አይደለም መጠነኛ ዝናብን ቢዘንብ አደጋዎች ሊያጋጥሙ ይችላሉ ማለት ነው። ጎፋ ላይ የተከሰተው አንደኛ ከኤፕሪል ጀምሮ ሲዘንብ ነው የነበረው። ስለዚህ ለመሬት መንሸራተት ተጋላጭ በሆኑ አካባቢዎች ላይ ጥንቃቄ የማድረግ ስራ ከፍተኛ ትኩረት የሚሰጠው መሆን ይኖርበታል ነው።
ኢትዮጵያ በኦሎምፒክ በሴቶች የ800 ሜትር ርቀት ለመጀመሪያ ጊዜ የሜዳሊያ ባለቤት ሆናለች። አትሌት ጽጌ ድጉማ ለኢትዮጵያ የብር ሜዳሊያን ለማስመዝገብ ችላለች። ይህም በርቀቱ ኢትዮጵያ በኦሎምፒክ ውድድር አዲስ ታሪክ ነው የጻፈችው። በሌላ በኩል ኢትዮጵያ ሴት አትሌቶች ሜዳሊያ ሊያስመዘግቡ እንደሚችሉ ተጠብቆ የነበረ ቢሆንም የ5000 ርቀት ፍጻሜ ውድድር ውጤት ሳይገኝበት ቀርቷል።
የአትሌት ጽጌ ድጉማ በግላስኮ የቤት ውስጥ የዓለም ቻምፒዮና የተጀመረው የድል ጉዞዋ እስከ መላው አፍሪካ ጨዋታዎች ተቀጣጥሎ ትላንት ምሽት ላይ ደግሞ ጽጌ ፓሪስ ላይ በስታድ ደ ፍራንስ በሌላ ድል ደምቃለች። ለሀገሯ አዲስ ታሪክ ያስመዘገበችበትን በ800 ሜትር ርቀት የሁለተኛ ደረጃን በመያዝ የብር ሜዳሊያ ለማስመዝገብ ችላለች። አትሌት ጽጌ በማጣሪያም ውድድሮች ላይ ያሳየችው የአጨራረስ ብቃት በትላንትናው የፍጻሜ ውድድር በብሪታናዊቷ ኬሊ ሆድኪንሰን በአጨራረስ ተበልጣ የወርቅ ሜዳሊያውን ብታጣም በመጨረሻው ሜትሮች ላይ ያሳየችው ግሩም ፉክክር በርቀቱ የወደፊቷ ኮከብ ለመሆን እንደምትችል ያመላከተ ነበር ለማለት ይቻላል። የኢትዮጵያ ኦሎምፒክ ቡድን የረጅም ርቀት አሰልጣኝ ቶሌራ እንዲህ ይላሉ።
አንደኛ በጣም ደስ የሚል ነው። ሁለተኛ ለመጀመሪያ ጊዜ ኢትዮጵያ በኦሎምፒክ ታሪክ በ800 የብር ሜዳሊያ ያገኘች ነው። ሶስተኛ ፈጣን ሰዓት ተከታታይ እየተሮጠ ነበረ። ትንሽ የ technical 100 ሜትር ውስጥ ቀለበት ሆና ነው እንጂ የወርቅ ማንሳት እድሏ ራሱ ሰፊ ነበረ። ልጅቷ ለአገር ገና ብዙ የምትጠቅም፣ ባለፈው ግላስጎ ላይ ወርቅ ሜዳሊያ ያመጣች ልጅ ናትና በጣም ጀግና አትሌት ነውና middle distance ላይ በጣም እንድንሰራ፣ ከረጅም ርቀት የባህላችን ብለን ከምንቀመጥ በላይ ወደ ታች ወርደን እንድንሰራ በጣም መንገድ ያሳየች አትሌት ናት እንደማመዳማ ነው።
የዓለም ሪከርድ ባለቤት፣ የኦሎምፒክና የዓለም አትሌቲክስ ሻምፒዮና የወርቅ ባለድሎች ከፍተኛ ፉክክር በኢትዮጵያውያን፣ በኬንያውያንና በኔዘርላንድ አትሌቶች መካከል እንደሚደረግበት ተጠብቆ የነበረው የሴቶቹ የ5000 ሜትር ርቀት ፍጻሜ ውድድር ኢትዮጵያ ሜዳሊያ ውስጥ ሳትካተት ቀርታለች። ኬንያውያኑ አትሌቶች ቤርቲስ ቻቤትና ፌዝ ኪቢያጎ የወርቅና የብር ሜዳሊያውን አንደኛና ሁለተኛ ሆነው ሲወስዱ በትውልድ ኢትዮጵያዊ የሆነችው ኒዘርላንዳዊቷ ሰይፋን ሐሰን ሶስተኛን ደረጃ በመያዝ የነሐስ ሜዳሊያውን ለመውሰድ በቅታለች። ኢትዮጵያውያኑ አትሌቶች እጅጋየሁ ታየ ስድስተኛ፣ መዲና ኢሳ ሰባተኛ፣ ጉዳፍ ጸጋዬ ዘጠነኛ ደረጃን በመያዝ ውድድራቸውን አጠናቀዋል። ትላንት ምሽት ላይ ኢትዮጵያውያን አትሌቶች በተፎካካሪያቸው ብልጫ የተወሰደባቸው ብቻ ሳይሆን የተከተሉት የአሯሯጥ ስልትና የብቃትም ችግር እንደነበረባቸውም ተነግሯል።
በጣም ከተጠበቀ በታች ነው። በጣም ምክንያቱም በጣም ውድድሩ አሻሚ ነበረ፣ በጣም አጓጊ ነበረ። ግን ከተጠበቀው በታች ነው ኢትዮጵያን ግን ያገኘናትና በጣም ተሰምቶኛል እንዳን ባለሙያ። ምክንያቱም ነጥሮ መውጣትና የአቅም ማነስ አለ፣ የ condition መዋዠቅ ነው ያየሁት እንጂ technical የምናምን ችግር አይደለም። አየሩ ምንም ብዙም ጫና ለመጀመሪያ ጊዜ ፓሪስ ኢትዮጵያን ሳያስቸግር አትሌቶቻችን እስከዛሬ እየሮጡበት ያለ ነው። አይ እሱ ተጽዕኖ እሱ እንዳለ ሆኖ psychological disturb ሊያደርግ ይችላል፣ balance ሊያስት ይችላል። እሱ ብቻ ግን ለዚህ ዳረገን የሚል ነገር የለም። ትንሽ የጉልበት ማነስ ሁኔታ ነው ያየውባት።